በቡሬ አቅጣጫ ኤርትራ ከባድ ጦር እያስጠጋች ነው። በጄኔራል ጻድቃን አንደበት ጦርነት ከተጀመረ ካርታ ለዋጭ ይሆናል የተባለለት የኢትዮ ኤርትራ ውጥረት ቋፍ ደርሷል። አቶ ኢሳያስ በአንደበታቸው ከኢትዮጵያ ጋር መዋጋት አንፈልግም ቢሉም ድርጊታቸው ግን አደገኛ እንቅስቃሴ እያደረጉ ነው። ከፍተኛ ቁጥር ያለው የኤርትራ ጦርና ከባድ መሳሪያ ወደ ኢትዮጵያ ድንበር እየተጠጋ ነው። ሻዕቢያ ከስልጣን ለማስወገድ የሚንቀሳቀሰው የኤርትራ አፋር ብሔራዊ ጉባኤ ስለ ኤርትራ ጦር አደገኛ እንቅስቃሴ አዲስ መረጃን አጋርቷል። ጉባኤው ኤርትራ የጦር ሰራዊቷን ወደ ኢትዮጵያ ድንበር እያስጠጋች ነው ብሏል። የጉባኤው የሥራ አስፈጻሚ አባል እና ቃል አቀባይ አሊ ሙሐመድ ኡመር ለጀርመን ድምፅ በሰጡት ቃል የኤርትራ መንግስት ድንበር ላይ ኃይለኛ እንቅስቃሴዎች በከባድ መሳሪያ የታገዘ ሰራዊት አቃርቧል ቡሬ አካባቢ። ስለዚህ አሁንም ወደ ጦርነት የመግባትና ኢትዮጵያን ሰላም የመንሳት ፍላጎት እንደቀጠለ ነው ብለዋል። የኢትዮጵያና ኤርትራ ግንኙነት ከፕሪቶሪያው ዘላቂ የግጭት ማቆም ስምምነቱ ወዲህና በተለይ ኢትዮጵያ የባህር በር ማግኘት የህልውና ጉዳይ መሆኑን ዓለም ማሳወቋን ተከትሎ ፍጥጫ ውስጥ ገብተዋል። አሁን የደረሰን ሰበር መረጃ በኦሮሚያ ክልል ከፊቼ ወጣ ብሎ በኢስት ሲሚንት ፋብሪካ አካባቢ አንድ ከአዲስ አበባ ደብረ ማርቆስ ይጓዝ የነበረ የህዝብ ባስ ላይ ጥቃት መድረሱን፣ ተሳፋሪ ታፍኖ መወሰዱን ገልጸን ትክክለኛ መረጃውን ይዘን እንደምንመለስ ተናግረን ነበር። ሰሞኑን ተጠናክሮ በቀጠለው አውደ ውጊያ በጠላት ላይ ሰብአዊና ቁሳዊ ኪሳራ ደረሰ። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ላስታ ጀነራል አሳምነው ጽጌ ኮር ከየክፍለ ጦሩ የተውጣጡ ፋኖች ከጣጃ እስከ ጋሽናና ከደብረ ዘቢጥ እስከ መቀቴ ባለው ቀጠና ለተከታታይ ቀናት በተካሄደው አውደ ውጊያ በጠላት ላይ ሰብአዊና ቁሳዊ ኪሳራ የደረሰ ሲሆን ከፍተኛ ቁጥር ያለው የነፍስ ወከፍ መሳሪያ ተማርኳል። በተያያዘ ዜና አራት አድማ ብተና ሲደመሰሱ ከ14 በላይ ቆስለዋል። በላስታ ጀነራል አሳምነው ጽጌ ኮር ስር የሜጀር ጀነራል ውባንተ አባተ ክፍለ ጦር ቃኞች ሐምሌ 21 2017 ጫት ውሃ ላይ ደፈጣ በመያዝ ወደ አገሪት ሲንቀሳቀስ የነበረውን የጠላት ፓትሮል ላይ በከፈቱት ተኩስ አራት አድማ ብተና ሲደመሰስ ከ14 በላይ አድማ ብተና ቁስለኛ ሆኗል። በዚህ የተበሳጨው የአብይ አህመድ ወንበር አስጠባቂ ዳንዴ በር ላይ አንድ የአእምሮ ህመምተኛ ፓትሮል ላይ በመጫን ፋኖን ማረክን በማለት ወደ ፈላቂት ከተማ ይዘውት እየሄዱ ሲሆን 05 ቀበሌ ጫቲት ውሃ ባልቦታ ተነሳይ ጌታቸው ክብረት የተባለችን የ13 ዓመት ሕፃን በጥይት በመምታት ወደ ፈላቂት ተመልሷል። መዳረሻውን ድልና የነጻነት የሆነው የአማራ ህዝብ አሁን በደረሰ መልእክት የታጠቁ ወንበዴዎች የባሱን ተሳፋሪዎችን ለማፈን ሲሞክሩ ሹፌሩ አልቆምም በማለት ጥሶ በመውጣት ህዝቡን ካጋቾች ማዳኑ፣ እርሱ ግን በጥይት ተመቶ ሕይወቱ ማለፉን፣ ሌሎች አንድ የካሶኒ ሹፌር ከነረዳቱ ታፍኖ መወሰዱን ደርሶናል። ሌሎች የደረሱ ጉዳቶችን ግን ማወቅ አልቻልንም። የኤርትራ አፋር ብሔራዊ ጉባኤ የአስመራን መንግስት በትጥቅ ለመታገል ዝግጅት ላይ ነኝ አለም። የኤርትራ መንግስትን ለመጣል ከሚንቀሳቀሱ ድርጅቶች የኤርትራ አፋር ብሔራዊ ጉባኤ ኢትዮጵያ ውስጥ ሆኖ የትጥቅ ትግል ለማድረግ በዝግጅት ላይ መሆኑን አስታወቀ። አፋር ክልል ሰመራ ከተማ ውስጥ ጽሕፈት ቤት መክፈታቸውንና አዲስ አበባ ላይም ለመክፈት በዝግጅት ላይ እንደሚገኙ የገለጹት የኤርትራ አፋር ብሔራዊ ጉባኤ ቃል አቀባይ አሊ ሙሐመድ ኡመር የኢትዮጵያን መንግስት የመንቀሳቀስና የመናገር ዕድል ሰጥቶናል ብለዋል። ቃል አቀባዩ ባለፈው ሳምንት በዋናነት በኢትዮጵያ፣ በኤርትራና በጅቡቲ የሚገኙ አፋሮችን በሚመለከትና በአካባቢው ቀጠናዊ ሁኔታዎች ዙሪያ ጠለቅ ያለ ውይይት ሰመራ ዩኒቨርሲቲ ውስጥ መደረጉንና ድርጅታቸው መሳተፉን ገልጸዋል። የኤርትራ አፋር ብሔራዊ ጉባኤ የሥራ አስፈጻሚ አባልና ቃል አቀባይ አሊ ሙሐመድ ኡመር ባለፈው ሳምንት በኢትዮጵያ አፋር ክልል ሰመራ ዩኒቨርሲቲ ውስጥ መቀመጫውን ካናዳ ካደረገ ካንጎ አፋር ከተባለ ፋውንዴሽን ጋር በመተባበር በኢትዮጵያ፣ በኤርትራና ጅቡቲ ውስጥ ያለውን አፋር ታሪኩን፣ የአካባቢውን ቀጠናዊ ደህንነትና ተያያዥ ጉዳዮች በተመለከተ በተደረገ ጉባኤ ላይ መሳተፋቸውን ለዶች ቬለ ገልጸዋል። በበይዳ በርካታዎች ተማረኩ። መከላከያ የወረዳውንና የዞኑን አመራሮች ጥሎ ሸሸ። ብልጽግና ብርን አጋድሞ አረደ። አይኤምኤፍ አልተቻለም። ኦሮሚያ የኢትዮጵያን ግማሹን በጀት ወሰደ። አማራ ክልል ዘንድሮም በበጀት ተቀጣ። ብር አፈር እየበላ ዶላር በኢትዮጵያ ሸምጥ እየጋለበ ቀጥሏል። ዶላር መያዣ መጨበጫ ታጥቶለታል። ዶላር በጥቁር ገበያም እስከ 170 ብር እየተመነዘረ ነው። ዩሮ 200 ብር ይመነዘራል። ፓውንድ ከ200 ብር በላይ እየተመነዘረ ነው። በቀጣይ ጊዜያት ዶላር 500 ብር፣ ዩሮ 1000 ብር ይመነዘራል ተብሎ ይጠበቃል። በዚህም ፍጥነት ከቀጠለው ከዚያ በላይ ሊሆን ይችላል። የብልጽግናው መንግስት ብር እንዴት ቢበድለው ነው ከአይኤምኤፍ ጋር ተመሳጥሮ ብርን አጋድሞ ያረደው። ቀጣዮቹ ጊዜያት ለኢትዮጵያውያን አስቸጋሪ ይሆናሉ። በተለይም የመንግስት ሰራተኞች ከመንግስት ሰራተኝነት ካልወጡ ጾም ውለው ማደራቸው ነው። በዶላር ካልተከፈላቸው መኖር ከባድ ይሆናል። ኑሮ ውድነቱ ከዚህ እየባሰ ይቀጥላል። ይህ በሆነበት በዚህ ወቅት የዓለም የምግብ ፕሮግራም ጉባኤን ኢትዮጵያ እያስተናገደች ነው። የፈረንሳዩ ሌሞንድ ጋዜጣ ዛሬ በሰራው ዘገባም ኢትዮጵያ በቀን አንድ ጊዜ ምግብ መብላት ብርቅ እየሆነባቸው ሲል ሰፊ ሀተታ ይዞ ወጥቷል።